ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆሜው አልቻልኩም ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጠውም ችሎ። አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ። ያው ነህ ያው አትቀየርም አንተ ያው ነህ ያው ነህ ያው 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 ነህ ያው ነህ። ዞር ብዬ ወደ ኋላ መንገዴን ሳይ ያንተ እንጂ የኔ ኮቴ አይታይ። አባጣ ጎርባጣውን እኔ መውጣቴ ይዘኸኝ ልክ እንደ እናቴ ምንም ባሳዝን በድካሜ ታገስከኝ ኢየሱስ መድኔ። ዞር ብዬ ወደ ኋላ መንገዴን ሳይ ያንተ እንጂ የኔ ኮቴ አይታይ። አባጣ ጎርባጣውን እኔ መውጣቴ ይዘኸኝ ልክ እንደ እናቴ ምንም ባሳዝን በድካሜ ታገስከኝ ኢየሱስ መድኔ። የቅርቤ ልበል የቅርቤ የቅርቤ ልበል የቅርቤ ከስትንፋሴ ይልቅ የቅርቤ የቅርቤ ልበል የቅርቤ። ብሎሃል ወይ ነግሮሃል ወይ ብሎሃል ወይ ነግሮሃል ወይ? እግዚአብሔር ያለው እሱ ይሆናል። እግዚአብሔር ያለው ዛሬም ይሆናል። እግዚአብሔር ያለው እሱ ይሆናል። እግዚአብሔር ያለው ዛሬም ይሆናል። እግዚአብሔር ያለው እሱ ይሆናል። ለካ ይታለፋል ማይታለፈው ከልኩ አያልፍም የሰው ፈተናው።
ጠፋ መስሎኝ ፈራች እንጂ ነፍሴ፣ ለካ ያስጨነከኝ ለጥቅሜ ለራሴ። በእሳት ያለፍኩ ስፈተን ወርቅ አደረገው ሕይወቴን። በእሳት ያለፍኩ ስፈተን ወርቅ አደረገው ሕይወቴን። ጌታ ሆይ አሁን ተማርኩኝ፣ ተስተካከልኩኝ፣ አመፃን ጥዬ ጽድቅን ያዝኩኝ። ያልፍስፍሱ ጠነከረ እንጂ ልቤ አላጠፋኝም የጋለው ካጠገቤ። ተስማምቶ የኖረ ካፈርና ከጭቃ እሳት ሲያገኘው ሆነ የክብር ዕቃ። ጠንክሬ በርትቼ እንድመላለስ ልቤን አጀገነው የጌታ መንፈስ። ቀዝቃዛው ሕይወቴ በፈተናው ሞቀም፣ እሳቱ ሲነካኝ ነጠረ ደመቀም። በእሳት ያለፍኩ ስፈተን ወርቅ አደረገው ሕይወቴን። በእሳት ያለፍኩ ስፈተን ወርቅ አደረገው ሕይወቴን። ለመልካም ሆነልኝ፣ ሆነልኝ፣ ለመልካም ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ፣ ሆነልኝ፣ ለመልካም ሆነልኝ፣ ሆነልኝ፣ ለመልካም ሆነልኝ ያስጨነቀኝ። ለበጎ ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ ያስጨነቀኝ። ለመልካም ሆነልኝ፣ ሆነልኝ፣ ለመልካም ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ ያስጨነቀኝ።
ስርዓትህን እንድማር ያስጨነከኝ ሁሉ ለመልካም ሆነልኝ።
ለመልካም ሆነልኝ፣ ሆነልኝ፣ ለመልካም ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ፣ ሆነልኝ፣ ለመልካም ሆነልኝ፣ ሆነልኝ፣ ለመልካም ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ፣ ሆነልኝ፣ ለበጎ ሆነልኝ ያስጨነቀኝ።
ክፉ ዘመን በድል አሻገርከኝ። አዎ፣ በድል አሻገርከኝ። እጄን በእጅ ይዘህ እያበረታኸኝ ያን ድቅድቅ ጨለማ በድንቅ አሳለፍከኝ። አዎ፣ በድንቅ አሳለፍከኝ። ወዳጅ ኢየሱስ፣ ለእኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው። አባቴ ኢየሱስ፣ ለእኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው። አያልቅም ውለታ ባወራ ብተርከው፣ አያልቅም ውለታ ባወራ ብዘምረው፣ አያልቅም ውለታ ባወራ ብተርከው፣ አያልቅም ውለታው ባወራው ብዘምረው። አባት ሆነህ አሳድገኸኛል፣ ከእናት በላይ ራርተህልኛል። የቅርቤ ነህ ውዴ ለኔ፣ መሳይ ያጣሁልህ በዘመኔ። የቅርቤ ነህ ውዴ ለኔ፣ መሳይ ያጣሁልህ በዘመኔ። አባት ሆነህ አሳድገኸኛል፣ ከእናት በላይ ራርተህልኛል። የቅርቤ ነህ ውዴ ለኔ፣ መሳይ ያጣሁልህ በዘመኔ። የቅርቤ ነህ ውዴ ለኔ፣ መሳይ ያጣሁልህ በዘመኔ። ሞገስ ያገኘው አንተን አግኝቼ ነው ኢየሱሴ፣ የሰላሜ ምክንያት መሆንህን ታውቀዋለች ነፍሴ። የእረፍቴ ምክንያት መሆንህን ታውቀዋለች ነፍሴ። የሰላሜ ምክንያት መሆንህን ታውቀዋለች ነፍሴ። የደስታዬ ምክንያት መሆንህን ታውቀዋለች ነፍሴ። ወዳጄ ኢየሱስ፣ ለእኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው። አባቴ ኢየሱስ፣ ለእኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው። አያልቅም ውለታው ባወራው ብዘምረው፣ አያልቅም ውለታው ባወራው ብተርከው፣ አያልቅም ውለታው ባወራው ብተርከው፣ አያልቅም ውለታው ባወራው። ለውለታ ምላሽ ከሆነ ምስጋና፣ ለውለታ ምላሽ ከሆነ ምስጋና፣ ለስጦታ ምላሽ ከሆነ ምስጋና፣ ለስጦታ ምላሽ ከሆነ ምስጋና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ። አዎ፣ ለውለታ ምላሽ ከሆነ ምላሽ ከሆነ ምስጋና፣ ለስጦታ ምላሽ ከሆነ ምስጋና፣ ለስጦታ ምላሽ ከሆነ ምስጋና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና። ጌታ ሆይ፣ ባንተ ያለኝ ደስታ የለም ምድር ላይ፣ የለም በዓለም ላይ። አንተ ራስህ ደስታዬ ነህ። አንተ ራስህ ደስታዬ ነህ። አንተ ራስህ ሰላሜ ነህ። አንተ ራስህ ሰላሜ ነህ። ይወሰዳል እንዳልል መች ሆነና ከምድር፣ ይነጥቀኛል እንዳልል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኝ ሆንከው። ሐዘን ማይቀማኝ ደስታ ያንተነ፣ ሳቅ የሞላኸኝ ለቅሶዬን ወስደህ። ውይ! ይወሰዳል እንዳልል መች ሆነና ከምድር፣ ይነጥቀኛል እንዳልል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኝ ሆንከው። ሐዘን ማይቀማኝ ደስታ ያንተነ፣ ሳቅ የሞላኸኝ ለቅሶዬን ወስደህ። ሰላም ሆንከኝ፣ ሰላም ሆንከኝ፣ ሰላም ሆንከኝ ጌታዬ፣ ሰላም ሆንከኝ፣ እረፍት ሆንከኝ፣ እረፍት ሆንከኝ፣ እረፍት ሆንከኝ ጌታዬ፣ እረፍት ሆንከኝ። ሰላም ሆንከኝ፣ ሰላም ሆንከኝ፣ ሰላም ሆንከኝ ጌታዬ፣ ሰላም ሆንከኝ፣ እረፍት ሆንከኝ፣ እረፍት ሆንከኝ፣ እረፍት ሆንከኝ፣ እረፍት ሆንከኝ። ለምኜ አንድም ቀን አላፈርኩም። ጥያቄ ሞልቶ እርፍ አልኩኝ። ልቤ ዛሬ ባንተ ተደላድሏል። አንተን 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 ይላል። ለምኜ አንድም ቀን አላፈርኩም። ጥያቄ ሞልቶ እርፍ አልኩኝ። ልቤ ዛሬ ባንተ ተደላድሏል። አንተን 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 ይላል። ሰላም ሆንከኝ፣ ሰላም ሆንከኝ፣ ሰላም ሆንከኝ ጌታዬ፣ ሰላም ሆንከኝ፣ እረፍት ሆንከኝ፣ እረፍት ሆንከኝ፣ እረፍት ሆንከኝ። ሃሌሉያ ኢየሱስ። ቤቴ በሰላም በደግነት ሕይወቴን ሞላው ድንቅ በረከት፣ ሕይወቴን ሞላው ድንቅ በረከት። ቤቴን በሰላም በደግነት ሕይወቴን ሞላው ድንቅ በረከት፣ ሕይወቴን ስራ፣ የማዳን ስራ አልቆጥብ አልቀንስ ያረከውን ላውራ፣ ታምራት በዝቷል። የማዳን ስራ፣ የማዳን ስራ። ላንተ ይሁን አምልኮ፣ ላንተ ይሁን ውዳሴ፣ ላንተ ይሁን እልልታ፣ ላንተ ይሁን አባቴ። ይገባልና ጌታ፣ ይገባልና፣ ይገባልና ጌታዬ፣ ይገባልና፣ ይገባልና ኢየሱሴ፣ ይገባልና፣ ይገባልና አባቴ። በእንጀራና በውሃ ብቻ መች ይኖራል በዚህ ምድር ላይ? የኔስ ልቤ የሚያርፈው ያንተን ክብር ሲያይ። በእንጀራና በውሃ ብቻ መች ይኖራል በዚህ ምድር ላይ? የኔስ ልቤ የሚያርፈው ያንተን ክብር ሲያይ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።